አንድ ላይ እንበል እስቲ፣ እግዚአብሔር በሉ እስቲ። ዓይኑን ሲገልጥ የተመለከታት፣ ዓይኑን ሲጨፍን ልጅ ተወለደ። ልክ በተወለደ ዕለት ክፉ መንፈስ መጣ። ልጁ የኔ ነው ብለሻል፣ ስለዚህ ልጄ ነው፣ አንድ ቀን መጥቼ ወስድብሻለሁ ብሎ ተሰወረ። እናት እስቲ ያስቡት፣ እንደዚህ ልትባል እናት አባታችን እንኳን እናቴ ልጠይቅ ሄድኩኝ ሲሉ እናት ፍቅር ይታወቃል። በኋላ ማልቀስ ጀመረሽ፣ ታለቅሳለች። እና እሱም ይመጣል ድንገት ያስደነግጣታል። ወስደው ነው ይላትና ይሰውራል። እና ማልቀስ ሲያድግ ሕፃኑ እናቱን ሁሌ ሲያይ እንባ ከፊቷ ላይ ከጉንጯ ላይ አይጠፋም። እናቴ ለምንድን ነው እኔን ስታይ የምታለቅሽው አላት። ልጄ እንደው መስሎሃል እኔና አባትህ ስለት አፍርሰን ስትጸነስ የሰይጣን ነው አልኩ ካለችው ደነገጠ። ይሄ ሕፃን ዲያቆን ሆኗል ያን ሰዓት። በኋላ ምን ይላል? እመቤቴ ቅድስት ድንግል ማርያም ነፍሴን ከዚህ ክፉ መንፈስ ጠብቂ እያለ እመቤታችንን በውዳሴዋ መማፀን ጀመረ። የዲያቆን ያቺ ክፉ ቀን ደረሰች። አንድ ቀን ጸሎተ ቅዳሴ፣ ስርዓተ ቅዳሴ ይሆን ቤተ መቅደስ ገቡ። በቦታው ተሰየመ። ያቺ ክፉ ቀን ስትደርስ ተንሥኡ ለጸሎት የሚሉት አባ ዲያቆን ተንሥኡ ለጸሎት ሲል ክፉ መንፈስ መጥቶ ነፍሱን ከስጋው ለየ እዛው ቦታ። ያን ሰዓት በዛች ቅጽበት ቅድስት ድንግል ማርያምን ነው የተማጸነው። ሲመጣ አይቶት እመቤቴ እያለ ሲጮህ እመቤታችን ከልጇ አማልዳ ካህኑ ሰላም ለኩልክሙ ሲሉ ምስለ መንፈስከ ብሎ ተሰጥቶን ተቀበለ። እንደገና ነፍሱን እንዲዋሃድ አድርጋ አመስግኗል። በቃ ቤት ማርያም በጊዜ ምንዳቤ ዋጽባ ፈጥና የምትደርስ ነው። እቺን ፈጣኗን ንግስት ፈጣኗን እመቤት ይዛችሁ መሰብሰባችሁ ቀላል አይደለም። አንድ ሊቅ አሉ፣ አደራ ነው ማለት ነው። አንድ ላይ እንበል እስኪ፣ እግዚአብሔር በሉ እስኪ። ዓይኑን ሲገልጥ የተመለከታት፣ ዓይኑን ሲጨፍን ያያት እናቱን ብቻ ነው። ቀላል መልእክት አይመስላችሁ። እግዚአብሔር ዓይኑን ገልጧል። እግዚአብሔር ዓይኑን ጨፍኗል። መቼ ነው የገለጠው? ታኅሳስ 29 በቤተልሔም በከብቶች ግርግም ስትወልደው ፍጹም ሰው ነው። መጀመሪያ ያየው ማንን ነው? ምታቅፈው ማናት? ምትስመው ማናት? በፍቅር ምትዳስሰው ማናት? እናቱ ናት። 33 ዓመት ከ3 ወር ምድር ላይ ተመላልሶ ወንጌልን አስተምሮ ለቤዛ ዓለም በቀራንዮ ሲሰቀል አሁንም እናቱ ነበረች። ከቤተልሔም እስከ ቀራንዮ የዘለቀ ፍቅር ነው። ከዛ በኋላ ስታለቅስ አየና እነኋት እናት እናቴን አደራ ካለ በኋላ ነው ተፈጸመ ያለው። ስጦታችን ናት፣ እመብዙኃን ናት። እነኋት እናት አደራ እናቴን አደራ ብሎ ነው። እና ዮሐንስን የምትመስሉ ናችሁ እናንተ ልክ እንደ ዮሐንስ ፍቅሯን እየዘከራችሁ ሰው ሰብስባችሁ በቤተ መቅደሷ ምስጋና የምታቀርቡ በአባቶችሽ ፈንታ ልጆች ተወለዱልሽ እንዳለ በተለይ እናቶቻችን ትልቅ ክብር ይገባቸዋል። እና እመቤታችን ቅድስት ድንግል ማርያም በምልጃዋ በቃል ኪዳኗ በፍቅሯ በጣዕመ ፍቅሯ አትለያችሁ። እና እዚህ መጥተናል። እኔ እመቤታችን መቅደስ በጣም ያሳደገችኝ እናቴ ናት። ብዙ መጻሕፍትን በእሷ ላይ ጽፌያለሁ። አባታችን ያውቃሉ። ውዳሴ ማርያም ያዳሰ ወደ 18 ዓመት ተርጉሜያለሁ። እና በጣም እመቤታችን ከልቤ ነው የምወደውና እንደው እዚህ area ከመጣሁ አልዋሽም፣ እመቤታችን መቅደስ እንደ ፀሐይ ነው አይደል የምታበራው ስትባል መኑ ይእቲ ዛቲ እንተ ትሔውስ ተመጦ ሠናይት ከመ ወርኅ ወብርህት ከመ ፀሐይ ማናት እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ከሩቅ የምትታይ ስትባል ማርያም፣ የእናንተው ማርያም፣ የኤልያዋ ማርያም ናትና ደስ ይበላችሁ በጣም። ስለዚህ እንኳን እናት ሞታብህ አልቅስ አልቅስ ይለኛል አይነት ነው። እና እንኳን ስለ እመቤታችን ተነስቶ አንድ ሊቃውንትን ደግሞ ያማከለ አንድ ነገር ልናገር፣ ጥሩ ጨዋታ ነው። እና አንድ የድጓ መምህር ነበሩ። የሰማችሁ? እኚህ የድጓ መምህር ተማሪዎቻቸውን የሚያስተምሩት ብራና ጽፈው ነው። በብራና ነው፣ የድሮ የቆዳ ማለት ነው። እና አንድ ቀን ረስተውት ገቡ ቤታቸው። ቆዳ ነው ታውቃላችሁ፣ የድሮ መጽሐፍ ነው። እና ጅብ መጥቶ አሸተተ። ሲያሸት መጽሐፉን ያገኙት። እንዴ ከየት መጣ ብሎ ቅልጥፍጥፍ አድርጎ የዜማ መጻሕፍታቸውን በልቶ ይሄዳል። ጠዋት ሲሄዱ ተበታትኗል። አዘኑ፣ አዘኑ፣ አዘኑ። ድሮ ብራና ማጻፍ ብዙ ዓመት ይፈጃል። በነጋታው ጅቡ እንዳስለመደ መጣ። እዛው ቦታ ማለት ነው። አገኛለሁ ብሎ ሲል እሳቸው ውስጥ ሆነው እንኳን የዜማ መጽሐፍ በልተህ እንዲያውም ደግሞ ትወዳለህ። እኔም እንደዛው ነገር ማለት ነው። ስለተናገር ብላችሁ እንደዚያውም ስለመሆኑ እግዚአብሔር አምላክ ከሁላችን ጋር ይሁን። ማህበራችሁን ያስፋ፣ ጉባኤያችሁን ይጠብቅ። ከልብ እወዳችኋለሁ፣ አከብራችኋለሁ። መድኃኔዓለም ክርስቶስ በታላቅ ደስታ እንድንገናኝ ደግሞ ቅዱስ ፈቃዱ ይሁንልን። ወደ አባቶቻችን ይሄዳሉ።
እና በረከቱን ያድላችሁ፣ እድሜና ጤና ይስጣችሁ። ውሎን ውላችሁን ሁሉ እግዚአብሔር የተባረከ ውሎ ያደርግላችሁ። ቤተሰባችሁን ይባርክ፣ ልጆቻችሁን ይባርክ፣ ስራችሁን ይባርክ። ወላዲተ አምላክ ሁልጊዜ በቃል ኪዳኗ ትጠብቃችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የከርሥሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። በስመ ወደረሰ አምላክ ውስተ ያደረገውን ማይስራታ እግዚአብሔር ይፍታ። በዚህ ስራ ሁሉ የተራዳችሁትን የወጣችሁትን የወረዳችሁትን እግዚአብሔር ይባርካችሁ። ሁላችሁ እግዚአብሔር ይባርካችሁ።